የዜጎችን ማንነት በዘመናዊ መንገድ የሚገልጸውና የዲጂታል ኢኮኖሚ ስርዓቱን ያፋጥናል ተብሎ እምነት የተጣለበት የብሔራዊ መታወቂያ በኢትዮጵያ ተግባራዊ መሆን ከጀመረ ዓመታትን አስቆጥሯል። እስካሁን ባለው መረጃም ከተቋማት ጋር በመቀናጀት በተሰራው ስራ ከ11 ሚሊዮን በላይ ዜጎች የፋይዳ ዲጂታል መታወቂያ ባለቤት ማድረግ መቻሉን የብሔራዊ መታወቂያ ፕሮግራም አስታውቋል። የኢትዮጵያ ዜና አገልግሎት ከተቋሙ ጋር በመተባበር ፋይዳ ለኢትዮጵያ በሚል መሪ ሀሳብ አገልግሎቱን ማስፋትና የማህበረሰቡን ተጠቃሚነት ማሳደግ በሚቻልበት ሂደት ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርጓል። የብሔራዊ መታወቂያ ፕሮግራም ምክትል አስተባባሪ ራሄል ይትባረክ ፋይዳ ዲጂታል መታወቂያ አገልግሎት አሰጣጥን ዘመናዊነትን ከማላበስ ባሻገር የዜጎችን ተጠቃሚነት ለማረጋገጥ ቁልፍ መሳሪያ መሆኑን አንስተዋል።
አንደኛ የፋይዳ ስርዓት ሲመጣ የመመዝገብና የማረጋገጥ ተብሎ ከዛ ደግሞ ሀብትን የማሰባሰብ ስርዓት እየተሰራ ነው። እኛ ጋር ወደፊት አይደለም በመንግስትና በ private የሚሰሩ ተቋማቶች፣ ትንንሽ small shop ኦች ስለ customer ኣቸው፣ ለምሳሌ አልኮል የሚሸጥ ተቋም ቢኖር አልኮል ከመሸጡ በፊት በሕግ መሰረት የእድሜ ማረጋገጥ ይኖርበታል። ይህንን አረጋግጦ እንዲሸጥ የፋይዳ ስርዓት የሚደግፈው አለ ማለት ነው። የ authentication ወይም የ verification process ኦች አሉና ፋይዳ መጀመሪያ ይሄንን እሳቤ ይዞ ነው የተነሳው።
የፋይዳ ዲጂታል መታወቂያ እስከ 2020 ከ90 ሚሊዮን በላይ ዜጎችን ባለቤት ለማድረግ እየሰራ እንደሚገኝ ተቋሙ አጠቃላይ እየተሰሩ ያሉ ተግባራትን አስመልክቶ ባቀረበው ሰነድ ላይ ተመላክቷል። በውይይቱ የተሳተፉ ባለድርሻ አካላትም ፋይዳ ጥቅም ላይ በመዋሉ የመልካም አስተዳደር ችግሮች እንዲቀረፉ ጭምር አቅም እየሆነ መምጣቱን ተናግረዋል።
አንድ የተያዘ ሰው መጥቶ የኋላ ታሪኩን check ስታረግ ፎቶ ተመሳሳይ ነው፣ ስሙ ግን በጣም በርካታ የተለያየ ስም ነውና በየጣቢያው ይሄ ሰውዬ የምናውቀው በዚህ ስም ነው፣ እዚህ ቦታ የሚታወቀው በዚህ ስም ነው እየተባለ ነው የሚመጣልን። እና ይሄ የፋይዳ መታወቂያ መጀመሩ የእኛን ስራ ትኩረት አድርጎ ስለተነሳ በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ምክንያቱም ፋይዳ ለፖሊስ ስራ ትልቅ ፋይዳ አለው።
እንደ አገር የተቸገርንባቸው ነገሮችን ከመፍታት አንጻር ትልቅ ቦታ አላቸው። ኢኮኖሚያዊ ጠቀሜታ አላቸው። ፖለቲካዊ፣ ማህበራዊ፣ በተለይ የተሻሻለ የሕዝብ አገልግሎትን ከመስጠት አንጻር ከሚባለው በላይ ትልቅ ጠቀሜታ እንዳለው እንደተነሳው እንገነዘባለን።
የውይይቱ ተሳታፊዎችም አካታችንነትንና የዋጋ እንዲሁም ሌሎች ጥያቄዎችን አንስተው በተቋሙ የስራ ኃላፊዎች ማብራሪያ ተሰጥቶባቸዋል።
የምዝገባ ማዕከላቱ በተለይ ከቦታ ቦታ ተንቀሳቅሶ መመዝገብ የማይችሉ ህብረተሰብ ክፍሎች በጣም በቅርብ ተደራሽ ሆነው መመዝገብ እንዲችሉ ሰፊ ስራ የሚፈልግ ይመስለኛል።
አካታችነት ስንል ምንም የምንተወው የማህበረሰብ ክፍል የለም። ሁሉንም የማህበረሰብ ክፍል መዝግበን ወደ ፋይዳ ስርዓት የምናስገባበትን መንገድ እየዘረጋን ነው። ስለዚህ ይህንን በደንብ ሊሰመርበት ይገባል።
አስገዳጅነት አለው ወይ? ይሄ ነገር ሁሉም ሰው የመያዝ ግዴታ አለበት ወይ?
የትግበራ ሂደቱን የሚመራው ተቋም ምዝገባን አስገዳጅ አድርጎ ባይጀምር፣ ነገር ግን አገልግሎት የሚሰጡ ተቋማት ለራሳቸው business process፣ የአሰራር ስርዓት፣ የትግበራ ሂደት፣ የዲጂታል መታወቂያ ስርዓትን አስገዳጅ ማድረግ ካመኑበት አስገዳጅ እንዲያደርጉት የፖሊሲ ማዕቀፍ ፈጥሮ ያለፈ ነው ማለት ነው። አንደኛ የዲጂታል መታወቂያ ስርዓትን የምዝገባ ሂደት እንደ ተቋም የብሔራዊ መታወቂያ ፕሮግራም አስገዳጅ ማድረግ አይችልም። ነገር ግን የዘርፍ ተቋማት አስገዳጅ አድርገው ማስቀመጥ የሚችሉበት የህግ ማዕቀፍ በዛ መልኩ የተዘጋጀ ነው።
የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ አቶ ሰይፈ ደርቤ ተቋሙ በሚሰራቸው ዘገባዎች ብሔራዊ መታወቂያን እንደ አጀንዳ በመያዝ አፍሪካዊ ቀለም እንዲይዝ ይሰራልን ብለዋል።
እንደ አንድ አንጋፋ የሚዲያ ተቋምም ከምንሰራው የመረጃና ዜናና ዜና ነክ መረጃዎችን ከማድረስ ባሻገር እንደዚህ አይነት ስራዎች የኢትዮጵያ ዜና አገልግሎት የብሪክስ ሚዲያ ፕሬዚዲየም አባል በመሆኑ በብሪክስ ሚዲያ ያሉ አጋሮቻችን ስራዎቻችንን እንዲጠቀሟቸው በማድረግ digital ID ኢትዮጵያዊ ቀለም ብቻ ሳይሆን አፍሪካዊ ቀለም እንዲኖረው በማድረግም ጭምር ለመስራት እድል ይፈጥርልናል ብለን እናስባለን።